መቼም የአረብ ሀገር ሴቶች የፈረደባቸው ምስኪኖች ናቸው። ሁሉም ሰው በእነሱ ነው የሚነግደው። ሰለፊ የሚለውን ቃል ዑለሞቻችን ለምሳሌ አሼክ አልባኒ፣ ታላቁ ሼክ አልባኒ አላህ ይርሐማቸው፣ ሼክ እብኑ ዑሰይሚን ረሕመቱላሂ ዐለይህ፣ ሼክ ፈውዛን ሐፊዘሁላህ። የአረብ ሀገር ሴቶች ብቻ ናቸው እንደ ተውሂድ የሚፈልጉት? የአረብ ሀገር ሴቶች ብቻ ናቸው እንደ ዒልም የሚፈልጉት? ኢትዮጵያ ያሉት ምስኪኖችስ? አንድ ሰው ዳዕዋ ሊያደርግ ወጥቶ፣ እኔ ራሴ ማለት ነው፣ ዳዕዋ ሊያደርግ ወጥቼ ፉላን ብዬ ስጀምር ኸላስ ቪዲዮን አትስሙ፣ ሂዱ፣ ላጠፋችሁ ነው፣ ሐሜት ላሰማችሁ ነው። ነገ የውመል ቂያማ እኮ ሸሂድ ሁነህ ትቀርባለህ። እያንዳንዷ በሰማናት ነገር በጆሮአችን፣ በአይናችን፣ በአፋችን፣ በእጃችን። ቢልሙናሰባ ሁላችንም ሰለፊዮች ነን። ይህን ታውቃላችሁ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين. أحبتي الكرام سلام الله عليكم ورحمته وبركاته። ውዶች እንደምን አላችሁልኝ? በየትኛውም የዓለም ዳርቻ ያላችሁ የፕሮግራም ተከታታዮች ደህና ናችሁ? አማን ነው? ሁሉ ሰላም? እንዴት ነው? ሰሞኑ ደህና ናችሁ? ክረምት እንዴት ነው? ሙቀት እንዴት ነው? ሁሉም አማን ነው። እኛ ጋር ጥሩ ነው። አልሐምዱሊላህ ረብል ዓለሚን። የአላህ ሱብሓነሁ ወተዓላ ምስጋና ከፍ ያለ ይሁን። ዛሬም ነገም እናመሰግነዋለን። እየዋልን እያደርን አላህ ሱብሓነሁ ወተዓላ በኸይር ስራ ላይ ስላቆየን እናመሰግነዋለን። አልሐምዱሊላህ ረብል ዓለሚን። ለኢን ሸከርቱም ለአዚደነኩም፣ አመስግኑኝ፣ የምታመሰግኑ ከሆነ እጨምርላችኋለሁ ይለናል። እያንዳንዱ የአላህ ሱብሓነሁ ወተዓላ ኒዕማ በእኛ ላይ እንዲዘወትር ከፈለግን አመስጋኛ ባሪያ መሆን አለብን። ሹክሩ ለአላህ ሱብሓነሁ ወተዓላ ማድረስ አለብን። ወንድሞች እህቶቼ፣ ፕሮግራማችንን አላህ ሱብሓነሁ ወተዓላ ከሰውም ከጅንም ሸይጣን እንዲጠብቀን እለምነዋለሁ። በዚህ አጋጣሚ ነዑዙ ቢላሂ ሚን ሸያጢን አልኢንስ ወልጅን። ይሄን ፕሮግራም እስከ ፕሮግራሙ ፍጻሜ እንድትሰሙልኝ በአላህ ስም እጠይቃችኋለሁኝ። አንዳንድ ሰሞኑ የተነሱ ሹቡሃቶች አሉ። እነሱን ነገሮች ብትን ብይን አድርጌ እነግራችኋለሁኝ። በአላህ ሱብሓነሁ ወተዓላ ስም ጠይቄያለሁ። ይሄን ፕሮግራም click አድርጎ የጀመረ ሰው ሁሉ እስከ መጨረሻው ይስማውና ያሉትን ነገሮች እስኪ አብረን እንያቸው በሚል ቋንቋ ነው የመጣሁት። ወንድሞቼ እህቶቼ፣ ስሜት ምንም አልጠቀምም። Normal እንጨዋታለን፣ እንወያያለን። የአላህን ሱብሓነሁ ወተዓላ ረሕመት እንፈልጋለን ኢንሻአላህ። ገብቷችኋል? ሰሞኑን አንድ ዳዕዋ ለቅቄ ነበረ። እሱ ምንድን ነው? በጣም የምንወዳቸው፣ የምናከብራቸው፣ የምናልቃቸው፣ ሁሌም የምንወዳቸው፣ ኸይርን ነገር የምንመኝላቸው፣ የእድሜያቸውን መርዘም የምንመኝላቸው ሼኻችን ሼኽ ሷሊሕ ብኑ ፈውዛን አልፈውዛን እሳቸው የሰሩት አንድ ፕሮግራም ነበር። እሱን ተርጉሜ በአማርኛ ለቅቄ ነበረ። አንዳንድ ግለሰቦች ደማቸው ፈልቶ፣ ሽንጣቸው ተቆርጦ፣ ጭንቅላታቸው ተበርዞ ልክ እንደሰከረ ሰው እንዳንድ እያሉ ነው ወደዛ ወደዚህ። ለምን እንደው አልገባኝም። ሱብሃንአላህ። እኔ ይህን ፕሮግራም ተርጉሜ ስለቀው የኔን ቃል አንዲት እንኳን አልተጠቀምኩም። የሚገርማችሁ ነገር አማርኛ እንኳን ለማሳመር አልጣርኩኝም። Direct ትርጉሟን ላለማዛባት ብዬ ማለት ነው እንጂ በተሻለ አረፍተ ነገር መግለጽ ይቻላል። እሳቸው የተናገሩትን ነገር የጣፈጠ አማርኛ አድርጎ ማውራት ይቻላል። ነገር ግን ቃል በቃል ቁጭ አደረግኳትና በጣም ተቃጠሉ። አንዳንድ ሰዎች በግል መጥተው እንዴት ይህን ፕሮግራም ትለቃለህ? መሸሸግ ነበረብህ። ያ አኺ፣ ይህን እኮ የተናገሩት ሼክ ፈውዛን ናቸው፣ እኔ አይደለሁም ሐቢቢ። የእሳቸውን ቃል ተናገርኩኝ። እሳቸው የተናገሩትን ቃል እኔ የዩቱብ ቻናል ላይ share ነው ያደረግኩት፣ ፌስቡክ ላይ share ነው ያደረግኩት። አለቀ። የተናገሩትም ሐቅ ነው። ሐቅ መቀበል ካቃተን ዝም ማለት ነው እንጂ ሼክ ፈውዛን ስለተናገሩት ንግግር እኔም መሳደብና እኔ ላይ መዝለሉ ትርጉም አለው ወይ ለማለት ፈልጌ ነው። በዛ የተነሳ ሰሞኑን ትንሽ ዘመቻዎች ይታያሉ። ለእኔ ችግር የለብኝም። ወላሂ ወቢላሂ ወተላሂ የምነግራችሁ ነገር እኔ ለክብሬ ምንም ጣጣ የለብኝም። የፈለገ ሰው ይስደበኝ፣ የፈለገ ሰው ይተቸኝ፣ I don't care፣ ምንም አልሰማም። ግን በእኔ ምክንያት ግን ወንድሞቼ እህቶቼ የሆነ ነገር ጥርጣሬ ውስጥ እንዲገቡብኝ አልፈልግም። እሱን ግልጽ ለማድረግ ነው የመጣሁት። ቢልሙናሰባ ሁላችንም ሰለፊዮች ነን። ይህን ታውቃላችሁ። ሁሉም ሰው ሐተል ካፊር ሐተል ሙሽሪክ ሰለፊ ነው። ይህን ታውቃላችሁ። ሰለፊዮች ነን። ሁላችንም ሰለፊዮች ነን። ሰለፍ ማለት ምን ማለት ነው? ሰለፎች ማለትስ ምን ማለት ነው? አሁን ይህን እናውቀዋለን ሁላችንም። ሰለፍ ማለት ያለፈ ማለት ነው። ገብቷችኋል አይደል? ሰለፎች ስንል እኛን የቀደሙን አለዚነ ሰበቁና بالإيمان والكفر፣ በኢማንም በኩፍርም የቀደሙ ሰዎች ናቸው። من السلف منهم صالح ومنهم طالح። ካለፉ ሰዎች ደግሞ መልካም ሰዎች አሉ፣ መጥፎ ሰዎች አሉ። መልካሞቹን እንከተላለን፣ ሰለፈን ሷሊሕ ይባላሉ። መጥፎዎችን እንርቃለን፣ ሰለፍ አጣሊሕ ማለት ነው፣ መጥፎዎች ማለት ነው። ገብቷችኋል? ድፍን ያለ ቃል ባንጠቀም ነገሮችን ያኒ ተንትን አድርገን እናያቸው። አንዳንዱ ሰው ሰለፍ ማለት ምን ማለት ነው ብሎ የሚጠይቀኝ ሰው አለ። እውነት ለማወቅ ነው የመጣኸው? ለማወቅ ከሆነ ችግር የለውም ሀቢብ፣ ደስ ይለኛል ባስረዳ ባስተምር። ለተከቡር ለምናምን ከሆነ ችግር የለውም። እኔ ለማንኛውም አልሙሂም ሁላችንም ሰለፊዮች ነን። በዚህ ሂደት ማለት ሁላችንም ሰለፊዮች ነን። ግን ትክክለኛ የሷሊሖቹ መንገድ የተከተለው ሰለፊ ማን ነው? የመጥፎ መንገዱን የተከተለው ማን ነው? ይሄ ነው ጥያቄያችን ሊሆን የሚገባው። ገብቷችኋል አይደል? ያለፉት ሰለፎች ሷሊሖች ደጋግ ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም ታሪክ አንስቶ እስካሁኗ ድረስ ወይም ደግሞ ከኛ ቀደም ብለው እስካለፉት ሰዎች ድረስ ሷሊሖች አሉ፣ መጥፎም ነበሩ። እነዛን ሷሊሖች ሰዎች ነው ወይ የምንከተለው ነው? እንዴት ነው የምንከተላቸው? ከሷሊሖች ስናነሳ ወይም ደግሞ ሷሊሕ የሆኑ ያለፉ ሰለፎቻችን የምናነሳ ከሆነ የነሱን ሲራ ስንቀራ፣ የነሱን ታሪክ፣ የነሱን ኪታብ፣ የነሱን አተር ስንከተል የዛኔ ትክክለኛ ሰለፊ የሚለው ስም እናገኛለን። ካልሆነ ግን በሰለፎች ስም መነገድ ነው የሚሆነው። በስማቸው መነገድ ነው የሚሆነው። በስማቸው መቀለድ ነው የሚሆነው። ሰለፎች ከሀ እስከ ፐ ሰው አይሳደቡ። ወላሂ አንድ ሰለፍ፣ አንድ ያለፈ ሷሊሕ፣ አንድ ያለፈ የአላሁ ሱብሓነሁ ወተዓላ ባሪያ እንትና የሚባል ሰው እንዲህ እንዲህ ሰርቷልና ባለጌ ነው ራቁት እንዲበሉ እንዲበሉ የሚል ታለ እኔ አንገቴን እሰጣለሁ። አንድ አታገኙ። ወላሂ እውነቴን ነው የምላችሁ። ሰለፎች እንዲህ ናቸው። ሰለፍ ማለት የዛ ተከታይ ነን ማለት ነው። ሰለፊ ስንል የዛን ሰው ተከታይ። ስለዚህ ያንን እኔ ለምሳሌ የሆነን ሰለፍ ወይም ደግሞ ያለፈን ሰው ተከትዬ ሰለፊ የምል ከሆነ፣ ያን ሰው የማልከተል ከሆነና ከዛ ሰው የተቃራኒ ተግባሬ ከሆነ እኔ ሰለፍ ሳልሆን ኸለፍ ነው የምባለው። በሰውየው ስም ነግጃለሁ ማለት ነው። ግልጽ ነው። ይሄ ነው ያለው ነገር ወንድሞቼ። ትክክለኛ ሰለፎችን እንከተል። ትክክለኛ ሰለፎች ብሎ ማለት ደግሞ ሰዎችን አይሳደቡም፣ ሰዎችን አይተቹም፣ ሰዎቹን በሚዲያ ላይ ወጥተው የሆነ ስድብ ወይም ደግሞ አሽሙር ወይም ደግሞ ምንድን ነው የሚባለው አይሳደቡም። በአደብ፣ በስነ ስርዓት፣ በመረጃ፣ ቢልሑጃ አቆሞ ሰዎችን ያናግራሉ። በቀስ ብለው እጃቸውን ይዘው ይመክሯቸዋል። ስህተት እንኳ ካለ ማለት ነው። ስህተት ሳይኖር ደግሞ ዛሬ አሁን እየተዘፈነብን ነው ያለው። ተውሂድን እያስተማርን፣ ከቢድዓ ሰው እንዲርቅ እያስተማርን፣ ከጫት እንዲርቅ ሰው እያስተማርን፣ ከመውሊድ እንዲርቅ ሰው እያስተማርን፣ ቁርአን እያስተማርን፣ ሐዲስ እያስተማርን፣ ፊቅህ እያስተማርን፣ ተጅዊድ እያስተማርን ምን መሆን እንዳለብን አንዳንዴ የአቂዳ ችግር አለበት ላይ ይሉኛል። እኔ የአቂዳ ችግር ወንድሞቼ እህቶቼ፣ ወላሂ ስለምንናገረው ነገር በደንብ ብንገመግም የአቂዳ ችግር አለበት ማለት እኮ ሰውየው ወይ ሙሽሪክ ነው ወይ ኩፍር አለበት እኮ ማለት ነው። ግልጽ ነው። የአቂዳ ችግር አለበት ማለት እኮ በጣም አደጋ እኮ ነው። አቂዳ ችግር አለበት ማለት እኮ ሙወሒድ አይደለህም ማለት እኮ ነው። ወይም ደግሞ የተውሂድ ኸለል አለብህ ማለት እኮ ነው። በዚህ ደግሞ ሁጃ ቁሜ ነገ አላህ ሱብሓነሁ ወተዓላ ፊት እጠይቅሃለሁ። ሳሻርክ አይተኸኝ ከሆነ፣ ቢድዓ ስሰራ አይተኸኝ ከሆነ፣ የኩፍር ተግባር ስተገብር አይተኸኝ ከሆነ ያንን ነገር to the point ማንሳት ካለብህ አንሳና ተናገረው። ከዛ ውጭ ግን የተውሂድ ችግር አለበት ብላችሁ የምትለፈልፉ ወንድሞች እህቶች አላህን ፍሩ። ለእናንተ ነው የሚጠቅማችሁ፣ ለእኔ I don't care። ስለ እኔ ዳዕዋ ምንም አያስጨንቀኝም። እኔ ዳዕዋዬ ንያዬ ኻሊስ እስከሆነ ድረስ፣ የምሰራው ሊላሂ ረቢል ዓለሚን እስከሆነ ድረስ፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ተከትዬ ቁርአንና ሐዲስን ማስተምር እስከሆነ ድረስ እናንተ ሌትም ቀንም በኔ ላይ ብትዘምቱ ዳዕዋዬን ማንም ሰው ሐተል ካፊር የስመዑ ይሰማዋል። አንዳንድ ሰዎች የእኛን ዳዕዋ ለማሰናከል ሰዎች እንዲርቁ ከሐሰን ራቁ፣ ከእንትና ራቁ፣ ከእንትና ራቁ ስላላችሁ አይርቅም ሰው። እኔ ጋር ሐቅ ካለ ሐቅን የሚከተል ሰው ይመጣል መቼም ይሁን መቼ። ይህ ነው ላሳውቃችሁ የምፈልገው ነገር። ሌላው ደግሞ በጣም ያሳዘነኝ ነገር ሰዎች ስህተት ሲያጡብን ምን እንዳደረጉ ታውቃላችሁ? የዛሬ 7 ወር አካባቢ የትዳር ፕሮግራም ጀምሬ ነበር። እስካሁን ድረስ ይወዘውዙኛል። እስካሁኗ ሰዓት ድረስ ሴቶቹም ወንዶቹም በግሩፓቸው በምንም ያ ሴቶችን በሚዲያ ላይ የሚያዳድረው ያ ሴቶችን ነውራቸውን ሜዳ ላይ ያወጣ እንዲህ እያሉ ማለት ነው። يا أخي እኔ ኸይር ፈልጌ እህቶቼን ለመዳር ፈልጌ የማገኝበት ሸራፊ ሰንቲም የለኝ። የታፈኑ እህቶችን እድሜያቸው የሄደባቸውን እህቶችን ከባል ጋር አገናኝቼ አጅር አገኛለሁ የሚል ሐሳብ ይዤ ተነሳሁ። የሄድኩበት መንገድ ስህተት ሆኖ አገኘሁት። ዑለማዎችን አማከርኩኝ፣ ስህተት ሆነ። ወዲያውኑ ለህዝቤ ኢዕላን አደረግኩኝ። የነበረው መንገድ ትክክል አልነበረም፣ ተሳስቻለሁ፣ ይቅርታ አድርጉልኝ፣ ካሁን በኋላ ይሄን አንሰራም ብዬ ተናገርኩ። ከዛሬ ከ7 ወር በፊት እኔ ተውብቼ ወደ አላህ ሱብሓነሁ ወተዓላ ተመልሼ በጉዳዩ ተጸጽቻለሁኝ። ሰዎች ግን still ነው ያን ነገር እያነሱ ስሜን ያጠፉታል። ለምን ካላችሁ እኔን የሚወቅሱበትና ሰው እንዲሸሽ የሚያደርግበት ሌላ አንድም point ስለሌላቸው። ካለ ያው አምጡ በመረጃ እዚሁ ላይ ያቺ ነገር ያው ጋሊበን መቼም የአረብ ሀገር ሴቶች የፈረደባቸው ሚስኪኖች ናቸው። ሁሉም ሰው በእነሱ ነው የሚነግደው። የቴሌግራም ቻናላቸውን ካያችሁት በሙሉ የአረብ ሀገር ሴት ብቻ ነው ያለው። እውነት እንነጋገር ከተባለ፣ እውነት እናስተምር ከተባለ የአረብ ሀገር ሴቶች ብቻ ናቸው እንደ ተውሂድ የሚፈልጉት? የአረብ ሀገር ሴቶች ብቻ ናቸው እንደ ዒልም የሚፈልጉት? ኢትዮጵያ ያሉት ምስኪኖችስ? እውነት የአረብ ሀገር ሴቶችን መለወጥ የፈለገ ጭንቅላት ኢትዮጵያ ያለችን ሚስኪን እንደውም أولى بها እሷ እንደውም እሽርኩ ውስጥ ያለች ይቺ የአረብ ሀገር እህታችንስ ሚስኪን ናት። ኩሽና ነው የምትውለው፣ ስራ ነው የምትውለው። የተውሂድ ችግር ያን ያክል የለባትም፣ ትማራለች። ኢትዮጵያ ውስጥ ያለችው ግን እናቷ ቴቴ የምትል አዲስ አበባ ገጠር ላይ ምናምን እነዚህን ሰዎች በ group በቴሌግራም ቻናል ሰብስበን ሲያስተምር ያያችሁ ሰው ካለ እኔ ውሸታም ነኝ። ገብቷችኋል? እኒህኞቹ አላቸው አባቴ መጠቀሚያ ናቸው። እድሜዋ የፈለገውን ያክል ይሂድ ما يهمه የፈለገውን ያክል እድሜዋ ቢሄድ እሱ አይጨንቀውም። በአንቺ አስተምርሻለሁ እያለ በእናንተ መነገድ የእናንተን ገቢ እናንተን ማለብ ብቻ ነው የሚፈልጉት። ግን እስካሁን ድረስ ሴቶቹ في غفلة ምንም አልነቃችሁም። ሐቅ እንኳ የት እንዳለ መለየት ያቃተበት አጋጣሚ ነው ያለው። የዛሬ 7 ወር አንድ ሰው ተሳስቶ ተውበት ያደረገበትን ነገር ዛሬ አንስተህ ስትናገር አላህን አትፈራም? ወላሂ በዚህ ጉዳይ ላይ ይሄን የተናገራችሁ ወንድሞች እህቶች፣ ይሄን በተናገርክበት አፍህ የተናገርከውን ኦዲዮ አያይዘህ ለተናገርከው አካል ኢዕላን እስካላደረግክ ድረስ ወላሂ አፉ አልልህም። አላህ ሱብሓነሁ ወተዓላ ፊት አቁሜ እጠይቅሃለሁ ኢንሻአላህ። ወላሂ በእናንተ ፊት ነው የምነግራችሁ። ስሜን እኔ ዛሬ 7 ወር የሰራው ስህተትም እኮ አልነበረም። መንገዱ አካሄዱ ትክክል አይደለም፣ ፈተና ያመጣል ተብሎ ስለተፈራ እንጂ ስራውማ ምንም ችግር አልነበረም ሰዎችን ማገናኘት። ግን ስህተት ሆነን የተውበት አደረኩ፣ ተውኩት፣ አቆምኩት። እንዲህ እንደናንተ በሚዲያ በራሴ ሚዲያ በሰራሁበት ቦታ በ confidence ወንድሞች እህቶች፣ ይህ ስህተት ነበረ ትቼዋለሁ፣ ከዛሬ ጀምሮ እንዳትመጡ ኢዕላን አድርጌ። ይሄ እኮ ትልቅ ነፍስያን የማሸነፍ mood እኮ ነው። እኔ ተውበት አድርጌያለሁ እኮ ለዛ ነገር ተመልሼ ሌላ ስራ እየሰራሁ ትናንትና ቪዲዮ በዚህ ጉዳይ ላይ ወደ 25 ደቂቃ የሚሆን ኦዲዮ ተሰርቶብኛል። አንዷ እህት ላከችልኝ። ጀዛሃ አላህ ኸይረን፣ አላህ ኸይሯን ይክፈላት። ለእኔ ኸይር አስባ ነው ማለት ውስጡ ያለው ነገር ምናምን። አልሙሂም እኔ የሰማሁትና አንድ ምስኪን ወንድም ያለ አፊፍ ደግሞ ሰሞኑን በቁርአን ትንሽ ወደ ላይ ከፍ ብሏልና ሰው ሲበልጣቸው የማይወዱ አካሎች አሉ። በጣም እያብጠለጠሉት ነው። እሱ ልጅ ነው፣ የዓቂዳ ችግር የለበት፣ የተውሂድ ኪታቦችን የቀራ የቻለውን የሚያስተምር የቁርአን አንባቢ የሀገራችን ምርጥ ቃሪ ነው። ይህን ሰው ስሙን ለማጥፋት ዝቅ ለማድረግ አንገቱን ለማስደፋት የማይጥሩት ጥረት የለም። አባቴ አትስማ፣ ትለፋለህ እንጂ አፊፍ አንገቱን የሚደፋ ሰው አይደለም። አንገቱን የሚደፋ ሰው አይደለም። ስለ እናንተም የሚያስብ ሰው አይደለም። ምርጥ የተውሂድ ሰው፣ ምርጥ ሰለፊ፣ ምርጥ ሱኒ ሰው ነው። ኢንሻአላህ ወደፊትም በዛው ይቀጥላል። እኔ እስከማውቀው ድረስ ይሄ ነው ስለሱ ማለት ነው። ምርጥ የቁርአን አንባቢ ነው። አላህ ሱብሓነሁ ወተዓላ ያወረደውን ቁርአን በሚያምር ድምፅ በሰጠው ኒዕማ ሰዎችን እያስጠቀመ ያለ ነው። ቲክቶክ ላይ የሚደልቁ እህቶችን በድምፁ በቁርአኑ መልሷል ብዙ ሰዎችን። ፌስቡክ ላይ የሰዎችን mood ቀይሯል። ዩቲዩብ ላይ የሰዎችን talent፣ የሰዎችን እይታ፣ የሰዎችን አእምሮ ስቧል በቁርአኑ። አንተ ግን እስካሁን ቁጭ ብለህ ቤት ሚስት ጋር እያወራህ እኔን ትሰድባለህ፣ አፊፍን ትሰድባለህ። حبيبي اتق الله اتق الله اتق الله يا أخي፣ ወላሂ በዚች በምላስህ ትያዝባታለህ። ሐሰን በላይ የሚባል ሴቶችን ክብር፣ እኔ የሴቶችን ክብር አላጎድፍም፣ አጉድፌም አላቅም። ሴቶች ይመሰክራሉ። እኔ ከሴቶች ገንዘብ በልቼ ከሆነ ولا درهما لا دينارا ولا درهما፣ እንደው ዲርሃም ወይም አንዲት ዲናር ሐሰን የሴቶችን ገንዘብ አግኝቶ ከሆነ፣ እኔ ሴቶችን ክብር አጉድፌ ከሆነ ሴቶች ራሳቸው ይመስክሩ፣ ሌላ ሰው አይደለም። የሴቶች ጉዳይ እንደውም ያሳዝነኛል። ሴቶች ሲጠቁ፣ ሴቶች ማንም ሲጫወትባቸው፣ እንደናንተ አይነት ደላላ ወንድ ሲጫወትባቸውና ሲያታልላቸው ወላሂ ሁሌ ሁሌ ቅስሜ ይሰበራል። ሁሌ አዝናለሁ፣ ሁሌ አለቅሳለሁ። ለነሱ መቼም እጮሃለሁ፣ ወደፊት ትዳራቸው እንዳምር ሁሌም እጥራለሁ። በዚህ ጉዳይ አትሂድም። ስለዚህ ባካችሁን። ሌላው የአቂዳ ችግር አለበት ኢኽዋን ነው ምናምን። እኔ ኢኽዋን አይደለሁም፣ ሱፊም አይደለሁም፣ ተብሊግ ምናምን ምናምን የፈለጋችሁት የምትሉ ስም አይደለሁም። እነዚህን ስሞች እዋጋቸዋለሁ፣ ዳዕዋም አደርጋለሁ። የግድ እኔ ኢኽዋን ላለመባል እንደናንተ ወጥቼ ኡስታዝ እንትና ብዬ ስድብ መሳደብ አይጠበቅብኝም። ገብቷችኋል? ስድብ መሳደብ አይጠበቅብኝም። እኔ ቃል አላህ ቃል ረሱሉላህ እያልኩ ነው የማስተምረው። የመሻይኾቹ ጉዳይ ደግሞ የሀገራችን ሰው የምታታልሉበትን mood ደግሞ አምጥቼ ስላጋለጥኳችሁ እንደውም የበለጠ ቁዋ ሰጣችሁ። እያንዳንዷን እያመጣው በቻናሌ ላይ በቅርብ ቀን በትርጉም አሳብዳችኋለሁ። ማበድ ከሆነ አላማችሁ ማለት ነው። ግን ሐቁን ተናግሬ ነው የማሳብዳችሁ። ሐቅ የማይወድ ሰው ያብዳል አይደል? አይመለከተኝም። ማበዳችሁን ለእኔ ግብ አይደለም፣ ግን ሐቅ ይወጣል። ለምን እንደተባለ ቢልሙናሰባ ሰለፊ የሚለው ቃል ሰለፊ ብሎ መጠራት መሰረት የለውም። ከቁርአንም ከሐዲስም እስኪ ከፊቅህም ወይም ደግሞ ሌላ አቅዋል ዑለማም ቢሆን ሰለፊ ብሎ መጠራት በሸሪዓችን አልመጣም፣ አልወረደም፣ አስልም የለውም። ወላሂ እውነቴን ነው የምላችሁ፣ አስል የለውም። በቁርአን ውስጥ ስም የመጣው ሙስሊም ነው። ሁወ ሰማኩሙል ሙስሊሚን። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምንድን ነው ያሉን? እናንተ ሰዎች ሆይ ፈድዑ ቢደዕወ ላህ አለዚ ሰማኩሙል ሙስሊሚን አልሙእሚኒን ዒባደላሂ ከማ አመረኩሙላህ። አላህ ሱብሓነሁ ወተዓላ እንዳዘዛችሁ ሙስሊሞች፣ ሙእሚኖች፣ የአላህ ባሮች ተባብላችሁ ተጠራሩ ነው የተባልነው። ሰለፊ የሚለውን ቃል ዑለሞቻችን ለምሳሌ አሼክ አልባኒ፣ ታላቁ ሼክ አልባኒ አላህ ይርሐማቸው፣ ሼክ እብኑ ዑሰይሚን ረሕመቱላሂ ዐለይህ፣ ሼክ ፈውዛን ሐፊዘሁላህ፣ እነዚህ ሰዎች እና መሰሎቻቸው ሰለፊ የሚለውን ቃል መጠቀም ይቻላል ያሉበት ቦታ አለ። እንስማማለን። የት? አሁን ይሄ ነው የምነግራችሁ ነገር። ከቁርአን ይሄን ይሄን ይላል በሉ አላሉም እነሱም፣ በሳቸው ላይ አትቅጠፉባቸው። ከሱና ይሄን ይሄን ይላል ሰለፊ በሉ የሚል የለም፣ አትቅጠፉባቸው። የተናገሩት ምንድን ነው? ሰለፊ የሚለውን ቃል መጠቀም የሚቻለው ቢተሕዲድ ቦታ አለው። ከጎናችሁ ለምሳሌ ሺዓዎች አሉ። ሺዓ ሙስሊም ነኝ ይላል። ከዛ ምናልባት የከፋ ዝቅ ያለም ሙስሊም ነኝ የሚል የሚከራከር ሰው ይኖራል። እነሱ ጋር አንድ ላይ የምንሆንበት አጋጣሚ ካለና ከተገናኘን ወይም ደግሞ በሆነ መድረክ ላይ አንድ ላይ ከሆንን የዛኔ እሱ ሺዓ ነው ሺዒ ነው አይደለ እንዴ? አነ ሱኒ አነ ሰለፊ ማለት ይቻላል። ይሄ እነሱ የሰጡት ፈትዋ ነው ይላል። እያንዳንድ ኪታባቸውንም ኦዲዮዋቸውንም ጽሁፋቸውንም ስሙት ካስፈለገ ማለት ነው። ወላሂ እውነቴ ነው፣ ሐቅ ነው። ግን ይሄ ሐቅ ይመራል። ሐቅ ስለሚመራ አይዋጥም። ያው እንግዲህ መድኃኒት ነው። መድኃኒት ደግሞ ያው ፋርማሲስት ስለሆንኩኝ ያው የሚመር ነገር ጋሊበን ያሽላል ይባላል ቢኢዝኒላህ። ስለዚህ ዋጠው። በዚህ ጊዜ ሰለፊ ሱኒ ማለት ይቻላል። ይሄን ማለት የሚቻለው ደግሞ መባሉ ብቻ አይደለም። ሰለፊ ሱኒ መባላቱ የሚቻለው ደግሞ ለተዝኪየተ ነፍስ ወይም ደግሞ ራስን ከፍ ለማድረግና ለማጥራራት ወይም ደግሞ ለፉከሳ ለጉራ አይደለም፣ ከሰዎቹ ለመለየት ነው። ተዝኪየት ነፍስ የነፍስ ማጽዳት ወይም ደግሞ ምንድን ነው የሚባለው ይሄ ነፍስን ከፍ የማድረግና የመመጻደቅ ነገር ካለበት መጠራቱ ራሱ ሐራም ነው፣ ክልክል ነው። ሁለተኛ ሰለፊ የሚለውን ቃል ለጎሳ መጠሪያ ወይም ደግሞ ለሆነ ሂዝብ ወይም ደግሞ ለሆነ group መጠሪያ ማድረግም አይቻልም። ለዚህ ከሆነ ሀደፉ ተበላሽቷል። ሰለፊ የሚለውን ቃል እንርቃለን። ሰለፊ ማለት አለማለት ችግር የለብንም። ቅድም እንዳልኳችሁ ሁላችንም ሰለፊዮች ነን። ግን የትኛውን ነው የምንከተለው? በትክክለኛው በኸለፉ ወይስ በትክክለኛው ሰለፍ በሚለው ነው ጥያቄ ማድረግ ያለብን። ይህንን አረበኛ ለማይችሉ ሰዎች፣ አረበኛ ማንበብ ለማይችሉ ሰዎች፣ ይህን ኦዲዮዋቸውን መስማት ለማይችል ሰው ያደናግሩታል የኢትዮጵያን ሰው። አንደኛው ምን አለ መሰላችሁ? አሁን ለታ ሰዎች ይሄ ምንድነው ስማቸው ላይ ኸትም ማድረግ፣ ይሄ ሰለፊ ወይም ደግሞ አሰሪ ማለት የሚለውን ስም መጠቀም ይፈልጋሉ የሚል ምን አለ መሰለች፣ መጠቀም ከሚለው ይርቃሉ ነው የሚለው። ይሄን አረበኛ ሳስተዋል አለ። ላ ሐውለ ወላ ይኸው ይህን ያክል ነው ጅህልናችን።
ሐዲስ ጽፈን ሐዲስ ተናግሬ ሐዲስ ይሁን ቁርአን ይሁን መለየት የማይችሉ ምስኪኖች አሉ። እነዚህን ሰዎች ነው የሚያምታቱት እኮ ወንድሞች እህቶች። ወላሂ አላህን እንፍራ። ይቺ ምላሳችን በዚች በተናገርኩባት ንግግር አላህ ሱብሓነሁ ወተዓላ ፊት ቁሜ እተሳሰባለሁ። اقرأ كتابك كفى بنفسك اليوم ይለኛል አላህ ሱብሓነሁ ወተዓላ ነገ ጧት። كفى بنفسك اليوم حسيبا እንጠየቃለን። ስለዚህ ኢኽዋን፣ እኔ ማንኛውንም አይነት በደል በድለኝ፣ ማንኛውንም አይነት ስድብ ስደበኝ፣ አፉ ላለሁ፣ ችግር የለብኝም። ይሄ የኔ አቋሜ ነው። ለማንም ሰው አፉ ላለሁ። ነገር ግን ስሜን በሚዲያ ላይ ወጥተህ ለምሳሌ እኔ ያልሰራሁትን ወንጀል ቅጥፈት ማለት ነው። ሐሰን በላይነህ በሴቶች ይነግዳል፣ አልነገድኩም። ሐሰን በላይነህ በሴቶች ገቢ ያገኛል፣ አላገኘሁም። ሐሰን በላይነህ የሴቶችን ክብር ያጎድፋል፣ አላደረግኩም። በዚህ በሰራኸው ነገር አበደን አፉ አልልህም። አላህ ሱብሓነሁ ወተዓላ ፊት አቆምሃለሁ። ሁለተኛ፣ ከዚህ ሰዓት ጀምሮ ኢኽዋን ብሎ የሚጠራኝ ሰው ወይም ሱፊ ወይም ፉላን ብሎ የሚጠራኝ ሰው ለዚህ ሰው አፉ አልልለትም። ኢኽዋን አይደለሁም። እኔ በኪታብ በሱና የማምን፣ የቻልኩትን ያህል በአላህ ሱብሓነሁ ወተዓላ ፍቃድ የእነሱን መንገድ ተከትዬ ወደፊት የምጓዝ፣ የቻልኩትን ያክል ለወንድሞቼ ለእህቶቼ የማስተምር ዳዒ ነኝ። ስሜን ከፈለጋችሁ ሐሰን በላይነህ ነኝ። የግዴታ የኔን ስም ለማጣመም ስትል ስሜን ራሱ ማጣመም አይጠበቅም። የሐሰን በላይነህ የሚባል፣ ሐሰን በላይ የሚባል አንድ ምና አትበል። ስሜን በትክክል ጥራው፣ ችግር የለውም። ሐሰን በላይነህ የሚባል እንዲህ እንዲህ የዩቲዩብ ቻናል ያለው፣ እንዲህ የፌስቡክ account ያለው በትክክል ንገራቸውና የሚጠላ ይጥላ፣ የሚወድ ይውደድ። ገብቷችኋል? ኢኽዋን ምናምን የምትለኝ ሰው ከዚህ በኋላ እኔ አፉ አልልላችሁም። አላህን ፍሩ። اتقوا الله اتقوا الله اتقوا الله። አላህን ፍሩ ወንድሞቼ እህቶቼ። እኔ ተብሊግ አይደለሁም። እኔ ሱፊ አይደለሁም። እኔ ኢኽዋን አይደለሁም። እኔ ሙስሊም ነኝ። ኪታብ ተከትዬ የምሄድ፣ በቁርአን የማምን፣ የቻልኩትን የማስተምር፣ በሱና በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ የምሄድ፣ የቻልኩትን የምሰራ የማስተምር፣ ሰለፎቻችንን እናንተ የምትቀጥፉባቸውን ሼኾች የምወዳቸው የማከብራቸው፣ ላፕቶፕ ሙሉ ሆኖ በየቀኑ የምሰማቸው የማደምጣቸው፣ የእነሱን ተግባር በቻልኩት መጠን ለመተግበር የምሄድ ልጅ ነኝ። ከዚህ ውጪ ሌላ አይደለሁም እኔ። ከዚህ ውጭ እንግዲህ ከኔ ውጪ መስማት የሚፈልግ ሰው ካለ ወይም ደግሞ ከነሱ የምትሰሙ ከሆነ ያው በተለይ ደግሞ አንዳንድ ለፍላፊ እህቶች አሉ። እኔ ይገርመኛል። በጣም የሚያሳዝኑኝ እንደ ሴቶቹ የሚያሳዝነኝ የለም። ሚስኪኖች ማለት ነው። አረብ ሀገር ቁጭ ብላ እየለፋች ሳህና እያጠበች መከራዋን እያየች እየደከመች ወገቧ እየጎብጦ ትመጣና በዱንያ ላይ እንዳንተ የምጠላው ሰው የለም ትለኛለች። አልሐምዱሊላህ እንኳንም ጠላሽኝ። ለምን እንደምጠላኝ ራሱ አላውቅም። እኔ ጠላኝ አልጠላኝ፣ ሰው ወደደኝ አልወደደኝ I don't care፣ ምንም ችግር የለም። እኔ ከእናንተ የማገኘው ነገር የለኝ፣ የሚቀርብኝ ነገር የለም፣ ምን የለ ምን የለ። እኔ ዳዕዋዬን የሚሰማ ነፍ ሰው አለኝ። ዳዕዋዬ ልክ እንዳልኳችሁ ንያ ነው የሚለያየ። ገብቷችኋል አይደል? እኔ ንያ ኻሊስ ከሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የተከተለ ከሆነ አንተ ወደ አበድ ብታራግብም የእኔ ቪዲዮ 100 ሺህ፣ 300 ሺህ፣ 500 ሺህ፣ 50 ሺህ ሰው ያየዋል፣ ይሰማዋል፣ ተግባርም ላይ ያውለዋል ማለት ነው። ይሄ ማረጋችሁ እኛን ይናደዳሉ፣ የሆነ ነገር ያደርጋሉ ምናምን። ላ፣ እኔ ጣጣ የለብኝም አባቴ። ስለ እኔ ክብር አሁንም ቅድምም አልጨነቅም። የሚያስጨንቁኝ ነገሮች ግን የኡማ ጉዳይ ያስጨንቀኛል። የሴቶች እህቶቼ ጉዳይ ግን ያስጨንቀኛል። እስኪ አንድ ጥያቄ ልጠይቃችሁ። ኢኽዋኖችን ሁላችንም እናውቃቸዋለን። በትዳር ዓለም ውስጥ ሰለፊ ነኝ እያሉ የሚጮሁ ሰዎች ናቸው ወይስ ኢኽዋኖች ናቸው ችግር ያለባቸው? እስኪ እንጠይቅ። ኢኽዋን ነኝ ሱፍይ ነኝ የሚሉ ሰዎች ቤት የትዳር ችግር የለም። አንድ የምነግራችሁ ነገር ይሄ ሰለፊ ነኝ እያለ የሚለፈልፍ ተግባር የሌለው ምላሱ ላይ ብቻ ሰለሰሰሰሰ የሚል ማለት ነው። በየሳምንቱ ሲያገባ ሲፈታ ነው የምታገኙት። ተዓዱድ የጁዝ ይልሃል። አዎ የጁዝ፣ ላኪን ፊው ሐድ ህግ አለው። ሴቶችን በጠባብ ጎጆ ውስጥ እያስገባ ደረቅ ዳቦ እያበላ የሚያንገላታት ብዙ ሰው አለ። ልፍታ አይፈታት። ይሄንን ራሳችሁ ሴቶች የምታውቁት የምትመሰክሩልኝ ነው ሐቂቃው ማለት ነው። ወላሂ እንደው ማለት በስራ ደረጃ እናወዳድራቸው ከተባለ እነዚህ ሰዎች በጣም የተሻሉ ናቸው በትዳሩ ዓለም ላይ፣ እነዚህ ኢኽዋን የሚባሉ አካሎች ማለት ነው። እነሱ ተከታይ አይደለሁም ቢልሙናሰባ። ወደ ትዳሩ ዓለም ከመጣ ለሴት ክብር ካልክ ካንተ በላይ እነዛ ኢኽዋኖች እነዛ ሱፍዮች ለሴት ክብር አላቸው። ወላሂ ይሄንን ሴቶች ራሳቸው ይመሰክሩታል። ለሴት ክብር እነሱ ካንተ በላይ ክብር አላቸው። የአቂዳቸው ችግር ግን አለያይቶናል፣ ትተናቸዋል። ኢንሻአላህ አንሰድባቸውም፣ እንጠራቸዋለን። እኔ በግል እየሄድኩ እያንዳንዱን ችግር አለበት ብዬ የምለውን ሰው ችግር ላይኖርበት ይችላል። እንደኔ ችግሩ ነው የታየኝም በግል እጠይቅ። እኔ እኮ ስልኬ እኮ public ነው። እስኪ ወንድ ከሆንክ ሚዲያ ላይ ወጥተህ የምትሰድበኝ ሁሉ መረጃህን ያዝና በግል አናግረኝ፣ እኔን አናግረኝ በግል። እኔ ሐሰን ነኝ፣ ወንድ ነኝ፣ ይኸው እዚህ አለሁ። ከምትሰድበኝ እኔ ስል 0924 0024 99 25 27 28 ቁጥሬ ይሄ ነው። ቴሌግራም፣ ዋትሳፕ፣ ቦቲም፣ ቲክቶክ፣ ፌስቡክ፣ ዩቲዩብ በፈለክበት mood አናግረኝ እስኪ እኔን፣ يلا እኔን አናግረኝ፣ እኔ ልፈር መልስ ልጣል አንተ ስለማትችሉ መምከር አይደለም አላማችሁ፣ ሰውን ማጠልሸት፣ ሰውን ማምታታት፣ ሰውን ማደባለቅ ነው። አትሳደቡ ሰውን። የሰውን በመሳደብ አጅር አይገኝም። ሰውን በመሳደብ ፋሲቅ ነው የሚሆነው። سباب المسلم ሙስሊምን መስደብ ሐዲሱን ከቀራችሁ ምን እንደሆነ ታውቁታላችሁ። ሙስሊምን መግደል ምን እንደሆነ ታውቁታላችሁ። اتقوا الله اتقوا الله፣ አላህን ፍሩ ወንድሞቼ እህቶቼ፣ አላህን እንፍራ። ሌላው ወንድሞቼ ዳዕዋዎች አይታችሁ ከሆነ ሲጀመር بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام፣ ከዛ በኋላ እንትና የሚባል أحذركم عن فلان አለ። ከዛም በኋላ والصلاة والسلام على رسول الله صلى الله عليه وسلم ሰላም አለይኩም። መጀመሪያው ቢስሚላህ፣ መሃሉ ስድብና ትችት፣ መጨረሻው ሶለዋት የሆነ ዳዕዋ አትስሙ። ወንድሞቼ እኔ أحذركم የሆነ ነገር ልንገራችሁ። አንድ ሰው ዳዕዋ ሊያደርግ ወጥቶ እኔ ራሴ ማለት ነው ዳዕዋ ሊያደርግ ወጥቼ ፉላን ብዬ ስጀምር خلاص ቪዲዮን አትስሙ፣ ሂዱ፣ ላጠፋችሁ ነው፣ ሐሜት ላሰማችሁ ነው። ነገ የውመል ቂያማ እኮ ሸሂድ ሁነህ ትቀርባለህ። እያንዳንዷ በሰማናት ነገር በጆሮአችን፣ በአይናችን፣ በአፋችን፣ በእጃችን ፉላን ኡስታዝ እንትና ብሎ ሲጀምር خلاص cut አቁም፣ አትስሚ። ከዛ በኋላ ወንጀል ውስጥ እያስገባች ነው። ለወንጀል ምስክር እያደረገች ነው፣ እያደረገህ ነው። ስም ማንሳት ሲጀምሩ አቁሙ። ሰውን መምከር ካስፈለገ ጉዳዩን አንሱት። ለምሳሌ እኔ በዛው ቀጥዬ በሆን ወይም ደግሞ ሴቶችን እያዳዳርኩ በዛው በቀጥል ኑሮ ሐሰን በላይነህ ማለት አይጠበቅባችሁም። አንዳንድ ወንድሞችና እህቶች እንዲህ እንዲህ አይነት ተግባር እየሰሩ ነው፣ ተግባሩ ትክክል አይደለም፣ አላህን ሊፈሩ ይገባል፣ እናንተ እህቶች ወንድሞች ወደዛ ቦታ አትሂዱ ብሎ መናገር ይቻላል። ስሜን መጥቀስ እኮ አያስፈልግም። እኔ አሁን እዚህ ስጠራ ስም ጠቅሻለሁ። ምናልባት አፊፍን በኸይር ነገር የኔው ጓደኛዬ ጎኔ ያለ ሰው ስለሆነ ምናልባት እሱን አታንሱ በሚል ይሆናል። ከዛ ውጭ ግን እኔ እንትና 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 አላልኩም። ይሄ ነው ያለው ነገር። እኔ ተውሂድ አስተምሩ ደስ ይለኛል ወንድሞቼ፣ ተውሂድ እናስተምር፣ ሁላችንም እናስተምር። እያንዳንዳችን ደግሞ የኢስላም ጠበቃ አድርገን ራሳችንን አንውሰድ። አንተ የሆነ talent አለ፣ በሆነ ጃኒብ የኢስላምን ክፍተት ትዘጋለህ። እኔ የሆነ talent አለኝ፣ በኢስላምን ጃኒብ እዘጋለሁ። ግዴታ በየቀኑ አቂዳ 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 ማለት አይጠበቅብንም። ገብቷችኋል? መጃል አለን፣ ስጦታ አለን። አንተ ስለ ተውሂድ የምታስተምር ከሆነ እኔ ደግሞ እዚህ ሐዲስ አስተምራለሁ። ለምንድን ነው ሰዎች ሙሐዲሶች፣ ሙፈሲሮች፣ ነሕውዬዎች፣ ፉቃሃ እየተባለ የተከፋፈለው? ሙሐዲሶች ፊቅህ ማስተማር ጠፍቷቸው ወይም የሆነ ነገር በሐዲሱ ፈን የተፈነኑ ናቸው፣ በዛ ይቀጥላሉ። ሙፈሲሮችም የሆነ አለው እኮ ለምን የማያውቁ ሰዎች እናጭበረብራቸዋለን ወንድሞቼ። ዛሬ ስለ ተውሂድ የማስተምር ከሆነ ደግሞ ነገ የተወሰኑ ሐዲሶችን አስተምራለሁ። ነገ ደግሞ ተጅዊድን አስተምራለሁ። ኢስላም ሻሚል ነው፣ ሁሉንም ነው እኮ። ፊቅህም እናስተምራለን፣ ነሕውም እናስተምራለን። በየቀኑ አቂዳ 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 አቂዳ። ያላ ገጠር ውጡና እስኪ አስተምሩ። እኛ እኮ አገር ቤት እንኳ ስንሄድ የቻልነውን ያክል ገጠር ቦታ ላይ ሄደን ነው ዳዕዋ ያደረግነው። እኔ እንዳንተ አዲስ አበባ ቁጭ ብዬ ጤፍ እንጀራ እየበላሁ ሚስቴን አቅፌ ጓዳ ውስጥ ቁጭ ብዬ ኦዲዮ ምልክ ሰው አይደለሁም። የቻልኩትን ያክል በተግባር እሄዳለሁ። አላህ ይቀበለኝ። ይሄ ነው ወንድሞቼ እህቶቼ፣ ሐቅ መስማት ከፈለጋችሁ ይሄ ነው ያለው ነገር። ሐቁ ይህ ነው። መስማት የፈለገ ይስማ፣ መስማት ያልፈለገ ይተው። እኔ ከዚህ በኋላ እንዲህ አይነት ጭቅጭቅ ውስጥ አልገባም። ዳዕዋዎችን ብቻ አደርጋለሁ። ግን እህቶቼ፣ ወንድሞቼ፣ ተመልካቾቼ ይህን ነገር ማወቅ ስላለባቸው ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሐሰን በላይነህ።